እንደ አውሮፓውያን አቆጣጠር ከጥር 1 2022 ጀምሮ ተፈጻሚ መሆን የጀመረው ኢትዮጵያ ከአሜሪካ መንግስት ታገኝ የነበረው ከኮታና ከቀረጥ ነፃ የንግድ ዕድል ወይም አጓ መሰረዝ ውሳኔ 64% የሚሆን የቆዳ ውጤቶችን ወደ ውጭ ለመላክ አስቸጋሪ ሁኔታ መፍጠሩን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስትሩ መላኩ አለበል ባለፈው ሳምንት ለዲያስፖራዎች በተዘጋጀው የኢንቨስትመንት ፎረም ላይ ተገኝተው በዘርፉ ላይ የኢንቨስትመንት አማራጮችን ባቀረቡበት ወቅት የአሜሪካ፣ የካናዳና የአውሮፓ ገቢዎችን የሸፈኑት የቆዳ ምርቶች ኢትዮጵያ ውስጥ እየተመረቱ መሆኑን ተናግረው ነበር። አሁን በአጓ ምክንያት 64% የሚሆኑ የቆዳና የቆዳ ውጤቶች ወደ አሜሪካ ገበያ ለመላክ እየተቸገርን ነው ብሏል። ኢትዮጵያ ላለፉት 21 ዓመታት አጓን ተጠቅማ በተለይ የጨርቃጨርቅ ውጤቶችን ወደ አሜሪካ ገበያ ከቀረጥ ነጻ ስትልክ የቆየች ሲሆን ኢትዮጵያ ውስጥ የሚመረቱ ጫማዎችና የቆዳ ውጤቶች ውስጥ 78% የሚሆኑት መዳረሻቸውም አሜሪካ ነበርም ተብሏል። እንደ ሪፖርተር ዘገባ ኢትዮጵያ ከአጓ ተጠቃሚነት በመሰረዟ ምክንያት ሰራተኞችንና ምርቶችን የሚቀንሱ ፋብሪካዎች በርካታ ይሆናሉ ተብሎ ይጠበቃል። እነዚህ ፋብሪካዎችን የሚያመርቷቸው የፋሽን የቆዳ ውጤቶችን ተጠቃሚዎች ያሉት አሜሪካ ውስጥ ከመሆናቸው ባሻገር አብዛኞቹ የውጭ ምንዛሪ የሚገኘውም ከዚሁ ነበርም ተብሏል። የአሜሪካ መንግስት ኢትዮጵያ ከተጠቃሚነት ያገደው የእድሉ ተጠቃሚ ለመሆን የሚያበቁ ከሰብአዊ መብቶችና ከሌሎች ጉዳዮች ጋር የተያያዙ መስፈርቶችን ባለማሟላቷ ነው ማለቱ ይታወሳል። መንግስት እነዚህ ለእግዱ ምክንያት የሆኑ ጉዳዮች ላይ ጉልህ እርምጃ የሚወስድ ከሆነ አሜሪካ በየጊዜው ከሚደረገው የሀገሮች ሁኔታ ምዘና ውስጥ የንግግር ሂደት ውስጥ እንደምትገባም ማስታወቋ አይዘነጋም።